አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው ጤንነታችሁ? ቤተሰብ፣ ስራ፣ ሁሉ ነገር መልካም ነው? መልካም ነው ብዬ ተስፋ አድርጋለሁ። አላህ ሰላም ያድርጋችሁ፣ በያላችሁበት ሁላችሁንም ይጠብቃችሁ፣ ሀገራችንንም ወደ ቀድሞ ሰላሟ ይመልስልን እያልኩኝ በተደጋጋሚ ተመሳሳይ ጥያቄ፣ በጣም በተደጋጋሚ የምጠየቀውን ጥያቄ ዛሬ መልስ ይዤላችሁ መጥቻለሁ። I hope ሁላችሁም እንደምትጠቀሙበትና ጥሩ ውጤት እንደምታዩበት ባላህ ፍቃድ ባለሙሉ ተስፋ ነኝ። ያለምንም ጉዳት፣ ጉዳት እንደሌለው ምንም ጥርጥር የለኝም። ግን ደግሞ ማንኛውም በሽታ፣ ማንኛውም ችግር በአንዴ መድኃኒት ውጠንበት ሽሮፕ ወይንም ክሬም ተቀብተነው በአንዴ የሚድን ነገር ስለሌለ ትዕግስት ይኑረን። በሰብር ወይንም ደግሞ በትዕግስት እንጠብቅ። ቀስ በቀስ ነው የሚጠፋውና ቀስ በቀስ አንዴ ተቀብተን አልጠፋም ምን አይነት ውህድ ነው እንዳትሉ ተፈጥሯዊ የሆነ ጥሩ ውህድ ልነግራችሁ መጥቻለሁ። በጥናት የተረጋገጠ፣ ፋርማሲስቶችም ወይንም ደግሞ እነዚህ የፊት መድኃኒቶች ክሬሞች ተብለው የሚሸጡት እሱኑኑ አድርቀው ፈጭተው ሌላ ነገሮች ቀማመውበት የሚሸጡት ጥሩ ውጤት የተገኘበትን ቤት ውስጥ በነፃ ወይንም ደግሞ በቀላሉ natural በሆነ መልኩ ምን ማዘጋጀት እንዳለብን ልነግራችሁ መጥቻለሁ ማለት ነው። እንግዲህ ማዲያት ማለት በመጀመሪያ እንዲሁ ለጠቅላላ እውቀት አጠር ለማድረግ ፊታችን አካባቢ፣ አፍንጫችን ወይ ግንባራችን አካባቢ ሰፋ ብሎ ጠዋት ስንነሳ እንዲሁ ተለጥፎብን የሚያድር ነገር አይደለም። ቀስ በቀስ ትናንሽ ነጠብጣቦች እንደ ቀላል የምናያቸው ወይንም ደግሞ ትናንሽ እየጀመረን ነው የምንላቸው ነገሮች ናቸው። ተጠራቅመው ቀስ በቀስ ቀስ በቀስ ቶሎ ካልጠፉልን እየሰፉ እየሄዱ ይሄ ትልቁ hyper pigmentation ወይንም ደግሞ ይሄ ማዲያት የምንለው ነገር ይመጣል። ግን ደግሞ መጀመሪያ ሲጀምረን ጥቋቁር ነጠብጣብ አስቸገረኝ እንላለን፣ እየሰፋ ይመጣል ማለት ነው። በጣም በቀላሉ የሚጠፋው ማዲያት ወይንም pigmentation የሚሉት ይሄ ከላይ ከስር እስከ ቆዳችን ሶስተኛው አራተኛው ቆዳችን ድርርቦች ውስጥ የሚዘልቅ አለ። ገና የጀመረን ደግሞ ከላዩ አለ። እድለኞች ሆነን የላይኛው ከሆነ በጣም በቀላል መልኩ ይጠፋል። የውስጥ ደግሞ layer layer ኡን ዘልቆ የገባ ከሆነ ደግሞ የሚያለፋና ሕክምና ቦታ ካልሄድን በቀላሉ የማይጠፋ ነው ይባላል። ጥናቶች እንደዛ ይሉታል እንዳነበብኩትና ሌላኛው ደግሞ ማዲያት ማለት በሆርሞን መዛባት ወይንም በእርግዝና ጊዜ የሚመጣ፣ የተለያዩ medication ኦችን የሚጠቀሙ ሰዎች ወይንም መድኃኒት የተለያዩ በሽታዎች ታዞልን የምንውጥ ሰዎች ካለን በዛ መድኃኒት ምክንያት የምንውጠው መድኃኒት ያንን ለምንውጥለት ያሰብነው ለኩላሊት፣ ለጉበት፣ ለጨጓራ ብለን ያሰብነው መድኃኒት ያንን በሽታ ያስታግሳል። በተጓዳኝ ወይንም ደግሞ በሌላ መንገድ ሌላ side effect ኦች አሉት። ፊቱን የማጥቆር ወይ ጉበትን የመጉዳት ወይ የሆነ ነገር በአንድ በኩል ሲያሽለን በአንድ በኩል side effect የሌለው መድኃኒት የለም። ሆኖም ግን መድኃኒት የምትውጡ ሰዎች የእሱ case ሊሆን ይችላል፣ የሆርሞን መዛባት ሊሆን ይችላል፣ ወይንም ደግሞ ታይሮይድ የሚሉት ይሄ የእንቅርት በሽታ ያለባቸው ሰዎች ማዲያት፣ እነዚህ ጥቋቁር ነጠብጣቦች ተጠራቅመው የመስፋትና በፍጥነት የመታየት እድሉ ሰፊ ስለሆነ ምናልባት የዚህ ችግር ከሆነም አላውቅም የምን ችግር እንደሆነ። ለማንኛውም ግን እነዚህ ነገሮች ፊታችንን ከላይ ይሄ pigmentation እንዲታይ ያደርጋል ማለት ነው። ወደ ውህዱ ስንገባ እንግዲህ ይህንን በሽታ ለመታከም ሞክሩ ከቻላችሁ፣ ውስጡ እንዳለብን ታይሮይድም ጠቃሚ እንደሆነ መጠንም ከቁጥሩ በላይ ከሆነ ደግሞ ጉዳት ስላለው ይሄ የእንቅርት በሽታ ካለባችሁ፣ በተለይ ደግሞ ወጥቶባችሁ የሚታይና ጊዜ የምትሰጡት ውድ እህቶቼ ካላችሁ የእንቅርት በሽታ ጊዜ ልንሰጠው አይገባም። በጊዜ ከተደረሰለት ደግሞ በቀላሉ የሚወጣ ነገር ስለሆነ እሱን ነገር ለማስወጣት ሞክሩ። እንቅርትን ነው የምላችሁ። አንዳንዴ ሳይታይ ወደ ውስጥም ቁጥሩ የሚጨምር አለ። እነዚህ ነገሮች ከታከምን ካልሆነም ደግሞ ምንም ጉዳት ስለሌለው ይህንን ውህድ ሞክሩት። ውህዱ በአንደኛ ደረጃ እና በትልቁ ትልቁን ሚና የሚጫወተው ድንች ነው። ድንችን በሶስት መልኩ እንድትጠቀሙት ነው የምነግራችሁ። እየሰራው ማሳየት ብዙም እንትን ሆኖ አልታየኝም። በጣም ቀላል ስለሆነ በአጭሩ ላስረዳችሁ ፈልጋለሁኝ ማለት ነው። ስሪልን ካላችሁ እሺ እሰራላችኋለሁ እንደ ጥያቄያችሁ። ግን በጣም ቀላል ነው። አንዴ ብቻ ጆሮ ሰጥታችሁ አዳምጡኝ። ድንቻችንን እጥብ አድርገን ከላጥን በኋላ እንፈቀፍቀዋለን። ጁሱን ለማግኘት ወይ መፈቅፈቅ ወይ ደግሞ በንጹህ ነገር መፍጨት፣ ብቻ የድንቹን ጁስ ጭማቂውን ካገኘን በኋላ 3-4 ማንኪያ ልክ የፊታችን የማዲያቱ ብዛት፣ እሱ ብቻ ሳይሆን ደግሞ ሁሉም ቦታ ብንጠቀመው የድንች ጁስ ወይንም ድንች በጣም ጠቃሚ ስለሆነ ምንም ሳትፈሩ ሁሉም ቦታ እንጠቀመዋለን። Specially ደግሞ ያ ጥቋቁር ነገርና ማዲያት ያለበት ቦታ በጥጥ ነገር በፊታችን ይሄ ማጽጃ ወይንም በእጃችን ንጹህ አድርገን ፊታችንን በደንብ ቫዝሊን ወይንም አቧራ ነገር ወይንም ጭስ፣ እንፋሎት ምናምን ቀዳዳችን የደፋፈኑ ነገሮች ሊኖሩ ስለሚችሉ የፊት ክሬም፣ ሜካፕ የሆነ ነገር ፊታችሁ ላይ ካለ በፊት ሙልጭ አድርገን በማጽጃ በ cleanser ወይንም ደግሞ በሳሙና ነገር ፊታችን ንጹህና ቀዳዳው ክፍት ይሁን በመጀመሪያ ደረጃ ማንኛውንም ውህድ ስንቀባ። ከዛ በኋላ ድንቻችንን ከፋቅንና ጁሱን ካገኘን በኋላ ትንሽዬ ወተት 1 ማንኪያ የሚሆን ወተት እንቀላቀልበትና እነዚህ ሁለቱን የተቀላቀሉ የድንች ውሃና ወተቱን እንቀባለን። 6-7 ደቂቃ ሲሆን ወይንም ደግሞ ፊታችን ላይ ደርቆ እንዲህ የመኮማተር ያስታውቃል። እሱ ራሱ ፊታችን ላይ ደረቅ ሲል ሙልጭ አድርገን በውሃ ብቻ እንታጠበዋለን። በሳሙና አንታጠበውም። በመካከለኛ በጣም ባልቀዘቀዘ በ normal ውሃ እንታጠበዋለን። ሌላኛውና ሁለተኛው ደግሞ በጣም ወሳኙ ውህድ ምንድን ነው? ድንቻችንን እንደፋቅነው የድንቹን ጁስ ወይንም የድንቹን ውሃ ካገኘን በኋላ ከሩዝ ዱቄት ጋር፣ ንጹህ ከሩዝ ዱቄት፣ የትኛውም ሩዝ አይነት ሊሆን ይችላል። ከሩዝ ዱቄት ጋር በመቀላቀል ትንሽዬ ውሃ ወይንም ደግሞ የሮዝ ውሃ፣ የጽጌረዳ ውሃ ወይንም የሮዝ ውሃ ካገኘን ትንሽዬ እነሱ የማዋሃጃ ያህል ትንሽ ጠብ አድርገንበት፣ የሮዝ ውሃ ከሌለን ደግሞ የድንቹን ጁስ ወይንም የድንቹን ጭማቂና ይሄንን የሩዙን ዱቄት አንድ ላይ በመቀላቀል ትንሽዬ ጠብታ ውሃ ለማዋሃድ አድርገን ፊታችንን ልክ እንደ scrub ወፈር አድርገን መቀባት ንጹህ ቆዳችን ላይ። ከዛ በኋላ 10 ደቂቃ ባልሞላ ጊዜ እሱ ራሱ ይደርቃል፣ ይጨመድዳል፣ ይይዘናል። በዛ ሰዓት ሙልጭ አድርጎ መታጠብ። በውሃ ብቻ ስንታጠብ እንታጠበው፣ በሳሙና ቀድመን ብቻ እንታጠብ፣ ስናስወግደው ደግሞ በውሃ ብቻ እንታጠብ። ሌላኛው ደግሞ እንደ scrub ለመጠቀም እንግዲህ እነዚህ ሶስት አይነት ውህዶች ስነግራችሁ እንዳረሳው በሳምንት 2 ቀን ወይንም 3 ቀን መደጋገም እንችላለን። በሳምንት 2 ቀን ወይንም 3 ቀን መደጋገም እንችላለን ማለት ነው። ምን ያህል ፊታችን ላይ ይቆያል የሚለው ደግሞ እሱ ራሱ ያስታውቃችኋል። ግን maximum ሰዓቱ 15 ደቂቃ ማለፍ የለበትም። Minimum ኡ ደግሞ 5-6 ደቂቃ ላይ ራሱ comfort አይሰማችሁም። ጨምደድ ይላል ፊታችን፣ ድንቹ ፊታችን ላይ ሲደርቅ በዛን ሰዓት ነው የምንታጠበው ማለት ነው። እንግዲህ ሁለተኛውን ነግሬያችኋለሁ። ሶስተኛው ውህድ ድንቹኑ መፋቅ ነው። ከዛ ጁሱን ሳናወጣ የራሱ የተፋቀውን እንዲህ ስጋውን አለ አይደል፣ የተከታተፈውን ይሄ ቅርፊቱን ማለት ነው። ልጫጩን ከላጥን በኋላ የድንቹን የፋቅነውን ውሃውን በደንብ ሳንጨምቀው እንዳለው እሱን አድርገን ትንሽዬ ደግሞ የሮዝ ውሃ ቀላቅለንበት በሮዝ ውሃ ብቻ አድርገን መቀባት፣ ወይንም ስንቀባው ደግሞ እንዲህ ቀባብቶ ቀባብቶ ብቻ መተው ሳይሆን ትንሽ ማሸት፣ ትንሽ ርህራሄ ባለው እጅ እንደዚህ እንዲገባው እንዲገባው አድርገን አሸት አሸት ማድረግ ለ3 ለ4 ደቂቃ የሚሆን ትንሽ ድንች ውስጥ ያለው ንጥረ ነገር፣ ሩዝ ውሃ ውስጥ ያለው፣ ሩዝ ዱቄት ውስጥ ያለው ወይንም ደግሞ ይሄ የጽጌረዳ ውሃ ካገኛችሁ፣ ከሌላችሁ ብዙም አትጨነቁ። ድንቹን ብቻ መጠቀም እንችላለን። በጣም ሎሚ የምትጠቀሙ ሰዎች ካላችሁ ሎሚ በጣም ጥሩ ሆኖ አንዳንዴ ደግሞ በጣም የሚቆጣና acidity ስላለው በጣም በትንሹ መጠቀም ትችላላችሁ። ግን ሎሚን፣ apple cider vinegar፣ አቼቶ ምናምን የምትጠቀሙ ሰዎች ተጠንቀቁ፣ ተጠንቀቁ፣ በደንብ እንጠንቀቅ እላችኋለሁ። ምን እንቀባው፣ ምንድን ነው የተመከረ ነገር ብትሉኝ አብዛኛ ጥናቶች እናንተም search ማድረግ ትችላላችሁ ወይንም መጠየቅ ትችላላችሁ። Vitamin C serum ወይንም ደግሞ የ vitamin C serum ዘይቱን ገዝታችሁ በሳምንት አንድ ቀን ወይንም ደግሞ 2 ቀን ፊታችንን በደንብ ማታ ማታ ብንቀባው vitamin C በደንብ እነዚህን pigmentation ወይንም ነጠብጣብ፣ ጥቁር ነጠብጣብ ነገሮችን fade የማድረግ፣ የማጥፋትና ቆዳችንን ፈካ እንዲልና ጤናማ እንዲሆን ከሚረዱ ቫይታሚንሶች vitamin C serum ነውና ጥሩ vitamin C serum ን አግኝታችሁ ብትገዙ ወይንም ደግሞ ባለሙያን ስለሱ ብታማክሩ ፍንጭ ወይንም hint ሰጣችኋለሁ ማለት ነው። Vitamin C serum ን ፈልጋችሁ፣ አንብባችሁ፣ ጠይቃችሁ more የበለጠ እስቲ ግዙት ወይንም አስቡበት እላችኋለሁ። የምወደውና ጥሩ መረጃ ያገኘሁበት vitamin C serum ነው። ለእንደዚህ የተለያዩ የቆዳ ችግሮች ያሉብን፣ ችግር ስላችሁ የበዛ ችግር ሳይሆን እነዚህ ነጠብጣቦች፣ ማዲያቶች፣ ሽፍታዎችና እንዲህ መድረቅ፣ መሰነጣጠቅ፣ ማሳከክ ለሚያጋጥመን ውድ እህቶቼ vitamin C serum ን ሞክሩት እላችኋለሁ። የተለያዩ serum ኦች አሉ። ጥሩ የሚባሉ brand ኦችን ብትገዙ ውድም ቢሆኑ ቶሎ ስለማያልቁ ለረጅም ጊዜ ያገለግሉናል እላችኋለሁ። ውድ እህቶቼ፣ ለዛሬ ይዤላችሁ የመጣሁት መልእክት ወይንም ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። መልካም ቀን ወይንም መልካም ምሽት።